ከሆነሽ አው የኔ ልብ አለኝታ፣ ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት? ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት? ውበትሽን እንዳላይ ርቀት ማርኮታል፣ ልቤ ግን ብልጥ ነው ተይው ስሚኝ፣ አው መዝግቦ ይዞታል። በአካል ባላይሽም በመንፈስ ግስጋሴ አልተነጣጠሉም። አው ነፍስሽና ነፍሴ ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት? ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት? የተጫወትነውን ምንጊዜ ማረሳ እንዲህ ተለያይተን አዎ በናፍቆት ብከሳም አይከዳሽም ልቤ፣ ሰው መክዳት አያውቅም እስኪለያይ ድረስ አው ከልቅሶ ከሳቅም ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት? ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት?
አንተ አንበሳ፣ ትንሹ አንበሳ ና ቀፈኝ።
Wow!
ግን ቆይ እስቲ እንዴት ነበር ልምምድ ከባንድ ጋር መዝፈን? የመጀመሪያህ ነው?
አይደለም፣ ከዚህ በፊት መስቀል አደባባይ አርብ አርብ ከሰዓት እየተለማመድን ቅዳሜ ደግሞ ማታ ላይ rehearse እያደረግን እናቀርብ ነበረ። እዛ rehearse ያደረግኩትን ነው ዛሬ መጥቼ ያቀረብኩት።
ከሰላምታ ጋር ባንድ ጋር የነበራችሁ ቆይታ እንዴት ነበር?
አሪፍ ነው።
ጥሩ ነበር።
አዎ አሪፍ ነው።
እሺ።
የአንዳንድ ሰዎች ብቃት እጅን ባፍ ያስጭናል፣ ቃላት ይጠፋብሻል። አንዳንድ ቃላት ጉልበት ያጣሉ እና ዝም ማለት የፈለግኩት ለዛ ነው። ይልቅ ዳኞች ቢናገሩ ይሻላል።
ያሳሳል በጣም።
ተባረክ።
ኤልሻዳይ እንዴት ነህ?
እግዚአብሔር ይመስገን።
እኔ በቃ ደስ የሚለኝ ምንድን ነው ማለት ያው እንደዚህ አይነት ነገር አንጻራዊነት ይፈልጋል እና በዚህ እድሜ የሙዚቃ አረዳድ ለመጠንቀቅ የምትሞክረው ነገር ምናምን ሳስበው በቃ ማለት አንዳንዴ እግዚአብሔር ማለት መፈጠር የሚፈልጉ ነገሮች አሉ፣ መፈጠር አለብህ እና አንተ you are like በቃ ማለት naturally ጆሮህ፣ ድምፅህ፣ ጉሮሮህ በቃ ለእንደዚህ ለሙዚቃ ተብለህ በቃ እንደዛ አድርገህ ለዛ የተፈጠርክ አይነት ልጅ ነህና እንደው አደራህን በቃ በደንብ በቃ በዚህ እንትንህ ማለት ይሄ እድሜ ማለት ለሙዚቀኛ በቃ እንደፈለግሽ ስህተት ሰርተሽ እንደፈለግ እንትን ብለህ ጮኸ ምናምን የምን የ skill እንደዚህ care ሊያደርግ የሚገባው እድሜ ላይ አይደለም ያለው፣ ማለት እንደፈለገ የሚኮንበት እድሜ ላይ ነውና ግን እሱ እንዴት ያለው የተረዳበት መንገድ የሚያደርገው ጥንቃቄ ምናምን የወደፊቱን ያመላክታልና እኔ በጣም እደግ ተመንደግ። አንደኛው የአዲስ talent show ም ደግሞ አንደኛው እንትን ነህ፣ ቀለም ነህ። እኔ እደግ፣ እንደ ስስት የምናይ ልጅ ነህ። በጣም ጎበዝ በርታሽ።
ኤልሻዳይ እድሜ ስንት ነው አባ?
14።
የሚገርመው የሆነ እሱ እየዘፈነ እንዲህ ጀርባዬን ሰጥቼ ምናምን ባዳምጥ እርግጠኛ ሆኜ የማወራው ከሱ ውስጥ የሚወጣ ድምፅ እኮ አይመስልም ምንም ነገር። በዛ ላይ የሙዚቃ አረዳዱ፣ ከባንድ ጋር collaboration ኑ፣ የሰውነት እንቅስቃሴው ትንሽ ራሱ stage ላይ ራሱ የሚገርም ነው። እንደ ባህላችን ምንድን ነው የሚባለው? ሴት ልጅና ህፃናቶች ሲመረቁ ምንድን ነው የሚባለው? ወዮሚ ይላሉ። አቦ ወዮሚ ጉዳይ
ምን ማለት ነው ግን ወዮቢ?
ክፉ ዓይን አይንካ፣ ይደግ ተመንደግ እንደማለት ነው።
አሜን በል።
አመሰግናለሁ።
ኤልሻዳይ ላይ 10 ዓመት ወደፊት እድሜ ጨመርኩበት እና 10 ዓመት ላይ ምናምን እድሜዎች ላይ celebrity ሆኖ የኔ ልጅ ደግሞ ኮንሰርት ሲገባ ምንድን ነው የሚለው? ይሄ ልጅ እኮ አባቴ ዳኝቶታል ይላል። እንኳን እኔ የኔ ልጅ ያነጅብብሃል። እሺ፣ አመሰግናለሁ።
የመረጥከው ዘፈን ይገርማል። እንኳን አሁን የዘፈንከው ዘፈን ማለት ነው እንኳን ለ14 ዓመት ለህፃን ልጅ ለትልቅም የሚፈትን ነው። ያው በእድሜያችን በተለያየ አጋጣሚ ሲዘፈን በሁሉም በየእድሜው የሚማርበት ሙዚቃ ነው እና በጣም ለሌላም በጣም ለብዙ ሰው የሚፈትን ዜማ ነው እና በጣም ደስ ይላል። በቃ በመሀል በመሀል ላይ ያለችዋ የህፃን ተመልሶ ቢገኝ የምትልጽበት በስመ አብ እንዴት እንደሚያሳዝን በቃ በጣም ያሳዝናል። ልስልስ ብሎ በቃ ደስ የሚል እንትን አለው እንደ ልጅነት። እና አሁን አንተ ምን ትዳኛለህ? ምንም አትዳኝም። በደንብ ድምፅህን ጠብቀው አሳድገው። በቃ ቤተሰቦችህም ማሂ እንዳለችው እገዛ ያርጉልህ። ትልቅ ደረጃ ልደርስ የምትችል ልጅ ነህ። እንዲህ ልምምድም የሚፈቀድ ልጅ ከሆንክ እንደሚያግዙ ተስፋ አደርጋለሁ። እግዚአብሔር ይጠብቅህ። ትልቅ ደረጃ ደርሰህ እኛም ዳኝተነዋል ብለን እንድናነጅብ ያብቃህ። Congratulation።
እድግ ይበልልን አንበሳው።
በጣም እናመሰግናለን። እንደዚህ አይነት ታዳጊዎች እንግዲህ አሹ እንዳለው ከሆነ ዓመት በኋላ የኢትዮጵያ የሙዚቃ ኢንዱስትሪ ውስጥ በጣም ትልቅ አሻራ ይኖራቸዋል ብለን ተስፋ እናደርጋለን።